በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት እየተዘጋጀ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው ዕለት እንግዳችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ናቸው። በነገረ ክርስቶስ ዙሪያ የሚነሱ አንዳንድ ጥያቄዎችን እያቀረብን መልሱን ከሳቸው እንሰማለን። ጥሪያችንን አክብረው ስለመጡ በእጅጉ እናመሰግናለን።
አመሰግናለሁ።
የመጀመሪያው ጥያቄ የሚሆነው አንዳንዶች መድኃኒታችን ኢየሱስ ክርስቶስ ሲጠየቅ ሲሰጥ ከነበራቸው መልሶች በመነሳት ያን ይዘው ወደ ድምዳሜ ይሄዳሉ፣ ከሌሎች ቅዱሳት መጽሐፍት ሐሳብ ጋር ሳያገናኙ ማለት ነው። ለምሳሌ ደቀ መዛሙርቱ የዓለም ፍጻሜ መቼ እንዲሆን ጠይቀውት ነበረ። ምን አለ? ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላሉ በማቴዎስ 24:36 ላይ። ተረፈ አርዮሳውያን ወልድ አዋቂ አይደለም ይላሉ፣ አብ ብቻ ነው አዋቂ። ስለ ወልድ አዋቂነት የጥቅሱ ማብራሪያ ምንድን ነው የሚለው ሲንገሩን።
መልካም፣ እንግዲህ ቢጽ ሐሳውያን ከሚያነሷቸው በተለይ የወልደ እግዚአብሔር ኢየሱስ ክርስቶስን ከሃሊነት፣ አምላክነት፣ እግዚአብሔርነት፣ ፈጣሪነት ሊያስክዱባቸው ከሚሞክሩት ጥቅሶች መሃል አንዱ ይሄ ኃይለ ቃል ነው። ይህን ኃይለ ቃል በብዙ መልኩ ማየት ያስፈልጋል የሚል እምነት አለኝ። አንደኛ ሁሉን አያውቅም ወይ ኢየሱስ ክርስቶስ የሚለውን ጥያቄያቸውን እስቲ ከሐዲስ ኪዳን መጻሕፍት ላይ አንስተን ማየት ብንችል መልካም ይመስለኛል። እንግዲህ በአንደኛ ነገሥት ምዕራፍ 8 ቁጥር 39 ላይ አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል ሰሎሞን። አንተ ብቻ የሰውን ልጆች ሁሉ ልብ ታውቃለህ። ስለዚህ ልቡና ያመላለሰውን ኩላሊት ያጤሰውን የሚያውቀው እግዚአብሔር ብቻ ነው። ይሄ መታወቅ አለበት። ለምሳሌ ጴጥሮስ ሐናንያ ያሰበውን አውቋል፣ የሰራውን ስራ አውቋል። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ ብሎታል። ኤልሳዕም ሶሪያ ቤተ መንግስት የሚመከረውን ምክር ኢየሩሳሌም ሆኖ አውቋል። እነዚህ ሁሉ ቅዱሳን ማወቃቸው የጸጋ እውቀት እንጂ የባህሪ እውቀት አይደለም። እግዚአብሔር በሰጣቸው ጸጋ መጠን ነው። የእግዚአብሔር እውቀት ግን የባህሪ እውቀት ነው። ስለዚህ ሰሎሞን አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና በማለት ልቡና ያመላለሰው በባህሪው የሚያውቀው እግዚአብሔር ብቻ እንደሆነ ጽፏል። ታዲያ ኢየሱስ ክርስቶስም እግዚአብሔር ስለሆነ እስቲ ልቡና ያሰበውን እንዴት እንዳወቀ በወንጌላት ላይ የተጻፈውን መመርመርና ማንበብ ቢቻል መልካም ይመስለኛል። ማቴዎስ 9:4 ላይ ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ ይላቸዋል። የሰው ልጅ ሳለ ነኝ እያለ እንዴት ኃጢአትን ይቅር ሊል ይችላል ብለው በልባቸው አስበው ነበረ። ፈጣሪነቱን ተጠራጥረው፣ ፈራጅነቱን ተጠራጥረው ስለምን በልባችሁ ክፉ ታስባላችሁ አለ። ምን ይላል ወንጌል? ሐሳባቸውን አውቆ ይላል። ስለዚህ ኢየሱስ ክርስቶስ ልቡን ያመላለሰውን በውስጥ የሚመላለሰውን ሐሳብ ሁሉ የሚያውቅ እግዚአብሔር መሆኑን ከዚህ እንረዳለን። የተወሰኑ ጥቅሶችን አንብበን ወደ ማቴዎስ ወንጌል የሰው ልጅም ቢሆን የሚያውቃት የለም ያለውን ጥቅስ ለምን እንደሆነ ማየት ይቻላል ብዬ አስባለሁ። እንደገና ማቴዎስ 12:25 ላይ ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትለያ መንግስት ሁሉ ትጠፋለች ይላል። ይህም ሐሳባቸውን አውቆ ነው በልባቸው ያመላለሱትን። ማቴዎስ 16:8ም ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ። ይሄ አዋቂነቱን ያስረዳል። እንደገና አሁንም ሉቃስ 6:8 ላይ እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ይህም በጣም የሚያስረዳ ነው። ሉቃስ 9:46ም ኢየሱስም የልባቸውን ሐሳብ አውቆ ሕፃንን የያዘ ይላል። ይሄም የምናየው ነው። አሁን በጣም የሚገርመው ዮሐንስ 2:24 ላይ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበር፣ አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። በተለይ ዮሐንስ 2:24 ላይ። ስለዚህ እዚህ ላይ የምንረዳው ሰዎችን ሁሉ ያውቅ ነበር ከተባለ የኢየሱስ ክርስቶስን ሁሉን አዋቂነት የምንረዳበት የመጽሐፍ ቅዱስ ጥቅስ ነው። አይደለም በሰው ልብ የታሰበውን ቀርቶ በባህር ወደ ያለውን በየብስ ያለውን ሁሉ የሚያውቀው መድኃኔዓለም ኢየሱስ ክርስቶስ ነው። ለምሳሌ ጴጥሮስን በተለይ የማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ ወደ ባህር ሂድና መረብህን ጣል ይለዋል። መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት ስታቴር ታገኛለህ፣ ያን ወስደህ ስለኔና ስላንተ ስጣቸው አለው። በአሳ ሆድ ውስጥ ስላለው ስታቴር አውቆ ነው።
ሂድና እንዳለውም አደረገ፣ አገኘ። ያንን ደግሞ ያው ለቄሳር ለቄሳር ለእግዚአብሔር ለእግዚአብሔር በተባለው ግብር ያው እንዲሰጥ አድርጓል።
መልካም።
ሌላው ማቴዎስ 21 ከ2 እስከ 3 ላይ በፊታችሁ ወዳለችው መንደር ሂዱ ይላቸዋል። በዚያም የታሰረች አህያ ውርንጫዋን ከእርሷ ታገኛላችሁ፣ ፈታችሁ አምጡልኝ አለና መንደሩ ስለታሰሩት አህያ ከውርንጫዋ ጋራ አውቆ ሄዳችሁ አምጡ ይላል። ሌሎችም ለምሳሌ ስለ ዶሮ ጩኸት ሉቃስ 22:34 ላይ ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ይሄም ራሱን የቻለ አንድ የሚያስረዳ ነው። እንደገና ናትናኤል ፊልጶስ ጠርቶ ሲመጣ በዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው። ይሄም አዋቂነቱን ነው። ጴጥሮስ ደግሞ የመለሰለትን መልስ እናያለን። ዮሐንስ 21:15 ላይ ትወደኛለህ ብሎ በጠየቀው ጊዜ አቤቱ ጌታ እንደወደ አንተ ታውቃለህ ብሎ የክርስቶስን አዋቂነት ጴጥሮስ መስክሯል። ታዲያ ኢየሱስ ክርስቶስ እንዴት ሁሉን አያውቅም የሚል ድምዳሜ ላይ ደረሱ? አንድ ጥቅስ ብቻ በመያዝ እነዚህ ሁሉ ተፈትሸዋል የሚለውን ማየት ያስፈልጋል። ቆላስይስ 2:3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና አለ ጳውሎስ። የተሰወረ የጥበብ የተሰወረ የእውቀት መዝገብ ሁሉ በእርሱ ነውና በማለት ኢየሱስ ክርስቶስ የተሰወረውን የጥበብ መዝገብ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ እንደሆነ ብርሃነ ዓለም ቅዱስ ጳውሎስ አስተምሮናል። በመጨረሻ ማነሳው ራሱ እግዚአብሔር በኤርምያስ አድሮ በተለይ በምዕራፍ 17 ቁጥር 10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትን እፈትናለሁ ብሎታል። ይህን ያለው እግዚአብሔር ነው በኤርምያስ አድሮ ኤርምያስ 17 ላይ። ራሱ ክርስቶስ ደግሞ ለዮሐንስ በራእይ 2:23 ላይ አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ አለ። ስለዚህ የኢየሱስ ክርስቶስን ሁሉን አዋቂነት እንረዳለን። ስለዚህ አብም በባህሪው የሚያውቀው ወልድ ብቻ ነው፣ ወልድም በባህሪው የሚያውቀው አብ ብቻ ነው። ለዚህ ነው ማቴዎስ 11:27 ላይ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። ስለዚህ የሚገልጠው ወልድ ነው ማለት ነው ጥበብን ሁሉ። ስለዚህ እነዚህ ሰዎች ይሄን ጥቅስ አልተረዱትም። ለምን አለው እንዴት አለው የሚለውን ነገር እንግዲህ ከቅዱሳት መጻሕፍት አንጻር ብንመዝነውና ብናየው መልካም ይመስለኛል።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ድንቅ ነው መምህር። ሌላም እኮ ያ ስምዖን በቤቱ ምሳ በጋበዘ ጊዜ እንተ እፍረት መታ ስትነካው ነቢይ ቢሆን እየነካች የምታረክሰው ማን መሆኗን ባወቀ ያለው በልቡ ነው አለ።
በልቡ ነው ያለው።
እሱ ግን አውቆ ገለጠበት።
አዎ በልቡ የልቡን ሐሳብ።
የልቡን ሐሳብ ሌላም ደግሞ ምንድነው ክርስቶስ አንዳንድ ጊዜ ጥያቄን ለማስቆም የሚናገራቸው ነገሮች አሉ።
በትክክል።
አዎ።
እነዚህ
ደቀ መዛሙርት ሁሉን ነገር ብነግራቸው አሁን መሸከም አትችሉትም፣ ገደብ ፈጥሮባቸዋል እኮ። ምንድነው የምነግራችሁ ብዙ ነገር አለ፣ ነገር ግን መሸከም ስለማትችሉ ብሎ መጥኖ ነው የሰጣቸው።
መጥኖ ነው የሰጣቸው። ይህ ብቻም ሳይሆን ልማደ መጽሐፍም ነው። አሁን የሰው ልጅም ብሎ ራሱን ያካተተው መላእክትም ብሎ ያካተተው በጥያቄ መልክ እንዴት እንደሚገለጽ ከብሉይ ጀምሮ ማየት እንችላለን። ለምሳሌ እግዚአብሔር ሁሉም በእውነት የሚያውቅ ሲሆን ለሰው በሚረዳው መልኩ ቅድም መምህር እንዳሉት በሚችሉት መልኩ በሰው ልማድ ሲጠይቅ እናያለን። ለምሳሌ ዘፍጥረት 3:9 ላይ እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ ሲለው አዳም ያለበት ጠፍቶት ነው እንደ እግዚአብሔር አዳም ወዴት ነህ ብሎ ልክ እንደ አላዋቂ ይመስላል።
በጭራሽ
ወዴት ነህ እንደ ጠያቂ ሁሉን የሚያውቀው እግዚአብሔር
ወዴት ቀበራችሁ እንዳለው አልዓዛርን ወዴት ቀበራችሁ
በተመሳሳይ መልኩ እንደዛ ነው።
ከሞት ያስነሳ የተቀበረበት ጠፋ እንዴ?
እሱ ነው። በጣም ጥሩ። ሌላው ዘፍጥረት 3:11 ላይ እግዚአብሔርም አለው ራቁትን እንደሆንክ ማን ነገረህ? ጥያቄ እኮ ነው የሚለው። ማን ነገረህ? ከእርሱ እንዳትበላ ካዘዙ ዛፍ በውኑ በላህን? እንደበላ የሚያውቀው እግዚአብሔር በላህን ከዛፏ ብሎ ሲጠይቀው እናያለን። ልማደ መጽሐፍ መሆኑን ከዚህ እንረዳለን። የማቴዎስም ጥቅስ ለምሳሌ እንደገና ደግሞ ዘፍጥረት 4:9 ላይ ዳግመኛም እግዚአብሔር ቃየልን ወንድምህ አቤል ወዴት ነው? አሁን አቤል ያለበት ጠፍቶት ነው እግዚአብሔር ይሄን ያለው። በሰው ልማድ እንዴት ቅዱሳት መጻሕፍት ላይ እግዚአብሔር ባወቀ ገንዘብ በሚችሉት መልኩ እንደሚገልጸው ነው እዚህ ላይ የምናየው። ለምሳሌ ለአብርሃም ዘፍጥረት 18:21 ላይ እንግዲህስ ወደ እኔ እንደመጣች እንደ ጩኸቷም አድርገው እንደሆነ ወርጄ ያለው እንዲሁም ባይሆን አውቃለሁ ይለዋል።
እግዚአብሔር።
እንግዲህ ይሄ ለአብርሃም እንትን ያለ ነው። ሌላው ዘፍጥረት 22:12 ላይ እግዚአብሔርን የምትፈራ እንደሆን ካሁንም አውቄያለሁ ይለዋል አብርሃምን ልጁ ይስሐቅን ሊሰዋ ባለበት ቅጽበት። ደግሞ በጣም የሚገርመው ዘጸአት 4:2 ላይ ይቺ በእጅ ያለችው ምንድናት ይለዋል ለሙሴ። በትሩን እኮ ነው። በእጅ ያለችው ምንድናት?
ጠይቅ እንዳላዋቂ
እንዳላዋቂ ይጠይቃል። ይሄ እንትን ነው። ቅድምም ከጠቀሱት ጋራ በተለይ ወደ ሐዲስ ኪዳን ስንመጣ ማቴዎስ 16:13 ላይ ሰዎች የሰው ልጅ ማን ይሉታል ይላል ራሱ ባለቤቱ። እናንተስ ማን ትሉኛላችሁ? ምን እንደሚሉት ያውቃል። ምንም እንደሚያምኑ ያውቃል። ልቡን ያመላለሰውን የሚያውቅ ነው። ቅድምም ያሉት መምህር አልዓዛርን መሞቱን ነግሯቸው እንደገና ከሄደ በኋላ ወዴት ቀበራቸው ሲል እናያለን። ይሄ እንግዲህ ለሰው በሚረዳው መልኩ መጻጉዕንም እንመልከተው። ዮሐንስ 5:6 ልትድን ትወዳለህን ይለዋል። አሁን እንደሚሉ ያውቃል፣ ግን አስወድዶ ያደርጋል። በሰው እንደዚህ ሰው በሚረዳው መልኩ እናያለን። ለምሳሌ ዮሐንስ 21:16 ላይ በተመሳሳይ መልኩ የዮና ልጅ ስምዖን ሆይ ትወደኛለህ ብሎ ይጠይቀዋል። ይሄ እንግዲህ ከብሉይ ጀምሮ የምናየው ነው። ስለዚህ ይሄ ቃል የተነገረው በአንደኛ ደረጃ ልማደ መጽሐፍ መሆኑን መረዳት ያስፈልጋል።
በጣም
ይሄ እንጂ ማያውቀው ሆኖ ሳይሆን እንዳላዋቂ ሲጠይቅ ስለምናይ ነው በመጽሐፍ ቅዱስ ላይ ከብሉይ ጀምሮ።
እውነት ነው።
ሌላው የደቀ መዛሙርቱን ጥያቄ ለማስቆም ነው የተናገረው ነው። ይሄ ትልቁና ሁለተኛው ታላቁ ምክንያት ነው። ለምሳሌ ምልክቱን ነገራቸው፣ የጦርነቱን ነገር፣ የረሃቡን፣ የቸነፈሩን ነገር፣ ሐሰተኞች እንደሚነሱ፣ የፍቅርን መቀዝቀዝ ወዘተርፈ ማቴዎስ 24 ላይ። አሁን ትክክለኛ ቀኑን ነግሯቸው ቢሆን ኖሮ ለምሳሌ የመምጫው ጊዜ በጣም የተራዘመ ከሆነ አይ የእግዚአብሔር መምጫ እኮ ገና ነው ብሎ ሰዎች ይዘናጉ ነበር።
ይዘናጋሉ።
በጣም የኛ ራሱ ህይወት ተመሳሳይ እኮ ነው። ለምሳሌ ሞታችን በጣም ቢነገረንና አንድ ሰው መቶ ምናምን ዓመት ትኖራለህ ከዚህ በኋላ ቢባል እየተዘናጋ ነው የሚኖረው፣ ኃጢአት እየሰራ ነው የሚኖረው።
ይዘናጋል።
ስለዚህ እንደ አምስቱ ደናግል መብራታችን አብርተን እንድንጠብቀው ስለሚሻ ማቴዎስ 25:1 ላይ ሰዎች በኃጢአት ጸንተው ይኖሩ ነበረ። አጠቃላይ የምጽአት ዘመን ቢራዘም በከባድ ኃጢአት ጸንቶ፣ ለዚህ ነው የኖህ ዘመን እንደሚሆን ይደረጋል አላቸው። ሳያስቡት ነው የሚመጣው። ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ድንገት የጥፋት ውሃ መጥቶ እንዳጠፋቸው እንደዛ ይሆናል ብሎ ነው የነገራቸው። ስለዚህ ሰዎች ባልጠረጠሩበት በተዘናጉበት ጊዜ እንደሚመጣ ነው የነገራቸው። የፍርድ ቀን ደግሞ ቢያጥርስ ኖሮ ሰው በጭንቀት እኮ ይሞት ነበር፣ ራሱን ያጠፋ ነበረ።
እውነት ነው።
በቅርብ መምህር ትዝ ካሎት አንድ ሐሰተኛ ኢየሱስ ክርስቶስ በዚህ ጊዜ ይመጣል ብሎ ብዙ ሰዎች ራሳቸውን አጥፍተዋል። በአፍሪካው በሐሰት ነግሯቸው 2000 ላይ ይመጣል ብሏቸው ራሳቸውን አንድ ቤት ውስጥ እንዲያቃጥሉ ነው የሆኑት፣ በድንጋጤ ማለት ነው። ስለዚህ እንደውም የመከራው ጽኑነት ይከብዳል። በተለይ ማቴዎስ 24:21 ላይ ዓለም ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ቢያጥሩ ስጋ የለበሰ ሁሉ ባልዳነም ነበር ብሏል። ስለዚህ መከራው ከባድ ነው። በዮሐንስ ራእይ ላይ የተዘረዘረው ሰው ሞቱን የሚናፍቅበትም ጊዜ ሁሉ እንዳለ ይጽፋል። ስለዚህ ያ ነገር ቢደርስ ኖሮ ሰዎች በጭንቀት በጣም በጣም መከራው ይበዛባቸው ነበረ። ስለዚህ በእውነት እሱ ባወቀ ቀኑንም ሳይነግራቸው ምልክቱን ብቻ ነግሮ አጥሮ አስቀምጧቸዋል። ጥያቄያቸውን አቁሞታል ማለት ነው። የበለጠ ሶስተኛውና ትልቁ ምክንያት በተለይ ሊቃውንት የተነተኑት በስራ እንዳላወቃት ሲያስረዳ ነው ይላሉ። ይሄ በጣም መሰመር ያለበት ነው። እንዴት እንበል? በዮሐንስ ወንጌል ምዕራፍ 5 ቁጥር 22 ላይ እንዲህ ይላል፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳን አይፈርድም። እዚህ ላይ በጣም መሰመር ያለበት ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳን አይፈርድም። ስለዚህ አብ ዓለምን እንዲያሳልፋት ጻድቃንን ወደ እኔ ኑ ኃጥአንን ከኔ ሂዱ እንዲላቸው የዕለተ ምጽአት ፍርድን ለማን ሰጥቷል? ለልጁ በመስጠት አውቋታል። ስለዚህ ፍርድን ሁሉ ለወልድ ሰጠው ካለ ወደ እኔ ኑ የሚለው ከኔ ሂዱ የሚለው ማን ነው ማለት ነው? ወልድ ነው።
እውነት ነው።
ወልድ ነው። ስለዚህ ፍርድን ለማን ሰጥቷል? ለልጁ በመስጠት አውቋታል እግዚአብሔር አብ። ወልድ ግን በስራ አላወቃትም፣ በተግባር አላወቃትም። በተግባር የሚያሳልፍበት ወደ እኔ ኑ ከኔ ሂዱ የሚለው ዕለተ ምጽአት ገና አልደረሰችም ነው። አብ ለልጁ በመስጠት አውቋታል። ምክንያቱም ፍርድን ሁሉ ለወልድ ሰጠው ይላል። ወልድ ግን በስራ በተግባር ወደ እኔ ኑ ከኔ ሂዱ ለማለት ግን አላወቀም። ስለዚህ የሰው ልጅም አያውቃትም ያለው አላወቃትም ወይም አያውቃትም ያለው በስራ የማሳልፍበት ጊዜ ገና አልደረሰም ነው።
እውነት ነው።
ይሄ በጣም መጠንከርና መያዝ ያለበት ነው። ሌላው ይሄ ክርክር ኢትዮጵያ ሀገር ተደርጓል። አሁን ያነሱልኝ ጥያቄ ይኸው የተደረገው በአጼ ገላውዲዮስ ዘመነ መንግስት ነው። በንጉሰ ነገስቱ ሰብሳቢነት የካቶሊክ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን መካከል ከፍተኛ የሆነ ክርክር ተደርጓል። በተለይ የኢትዮጵያ ሊቃውንት አፈ ጉባኤ የነበሩት በዘመኑ ታሪክ እንደሚያስረዳን የደብረ ጽሙና ሊቃውንት የነበሩት ዝክሪና ጳውሎ የተባሉ ታላላቅ ሊቃውንት ነበሩ፣ የእኛም ቤተክርስቲያን የወከሉት።
ሙገር አካባቢ ደብረ ጽሙና።
ደብረ ጽሙና። ሮማውያኑ እንዲህ የሚል ጥያቄ ነው ያቀረቡት ለኢትዮጵያ ሊቃውንት። ራሱ ወልድ አሉ ደቀ መዛሙርቱን ህልፈተ ዓለም የሚሆነው መቼ ነው ብለው ሲጠይቁት መላእክትም ቢሆኑ ወልድም ቢሆን ከአብ በቀር ያችን ዕለት ያችን ሰዓት የሚያውቅ የለም ብለዋል። እስካሁን መልሱን እየሰጠነው መጥተናል። የሊቃውንቱ መልስ ግን እንዴት የተለየ እንደሆነ ነው የምናየው። ስለዚህ አሉ አብ መለኮት ስለሆነ ያውቃል፣ ወልድ መንፈስ ቅዱስ ግን መለኮት ስላልሆኑ አያውቁም እንላለን። እናንተ ይህን እንዴት ታዩታላችሁ አሉ።
አምነውበት ነው ለማደናገር ነው?
ለማደናገር ነው በጊዜ የመጣው። እንግዲህ መቼም ማምታታት አለ ጥቅሱን መዞ። ለዚህም የኢትዮጵያ ሊቃውንት በተለይ ዝክሪ እንዲህ ብሎ መልሱን እንዳለ ባስቀምጠው መልካም ይመስለኛል። ምን አለ? ሶስቱን አካላት አብ ወልድ መንፈስ ቅዱስን አንድ አምላክ የምንላቸው አለ። አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ እንጂ ለራሳቸው ልብ ቃል እስትንፋስ የላቸውም በማለት ነው አለ። ይሄ ኩነታት ነው። አብኒ ልቡናሆሙ ለወልድ ወለመንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ መንፈስ ቅዱስኒ እስትንፋሶሙ ለአብ ወለወልድ፣ አቡሊዲስ የተናገረው ማለት ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ እንጂ የራሳቸው ልብ፣ የራሳቸው ቃል፣ የራሳቸው እስትንፋስ የላቸውም እንደኛ። ይሄ የተሰመረበት። አሁን ሊቁ በጣም ይራቀቅና አያውቃትም አይደል ያለው፣ እንዴት እንደሚመልሰው እናያለን። ልብ ቃል እስትንፋስ ያለው አንድ ሰው አለ፣ ልብ ቃል እስትንፋስ ያለው አንድ ሰው በልቡ አስቦት አውቆት ለመናገር ጊዜው ባለመድረሱ ሰዓት እየጠበቀለት ሰውሮ የያዘውን ነገር ጊዜው ባለመድረሱ ምክንያት በቃሉ ሳይናገረው ቢቆይ ቢጠየቅም ዛሬ አልናገረውም ቢል አያውቀውም እንደማይባል። ለምሳሌ አንድ ሰው ወይም እኔ በልቤ የማውቀው ነገር አለኝ፣ የምናገርበት በቃሌ የምገልጽበት ጊዜ ግን ገና አልደረሰም።
እውነት ነው።
ስለዚህ አላውቅም አልባልም። በልቤ ብቻ ሰውሬያታለሁ፣ በቃሌ ግን አልገለጽኳትም። አላዋቂ አያሰኝም። እንደዚሁ ይላል፣ እንደዚሁ አያውቀውም እንደማይባል ወልድም ያችን ዕለት ያችን ሰዓት ከአብ በቀር ወልድ አያውቃትም ማለቱ ያችን ዕለት ያችን ሰዓት የምገልጽበት ጊዜው እስኪደርስ በልቤ በአብ ሰውሬ ያቆያታለሁ። ምክንያቱም ልቡ አብ ነዋ፣ እሱ ቃሉ ነው። በልቤ በአብ ሰውሬ ያቆያታለሁ እንጂ ዛሬ በቃልነቴ አውጥቼ አልናገራትም ማለቱ ነው እንጂ የማያውቃት ሆኖ አይደለም። እንዲህስ ባይሆን የከዊን ስማቸውና ግብራቸው ተፋልሶ አብ ቃል ወልድ ልብ በተባሉ ነበረ ብሎ መልስ ሲሰጣቸው መልስ አጥተው ሮማውያኑ ዝም እንዳሉ ታሪክ ያስረዳል። በተለይ የሚገርም መልስ ነው። በጣም እንግዲህ የሊቃውንቱን መራቀቅ ያሳያል።
የሚገርም ነው። ድንቅ ነው።
ስለዚህ አንድ ሰው በልቡ የሚያውቀውን ምስጢር በአንደበቱ በቃሉ ገልጦ ባለመናገሩ ሰውሮት አያውቅም እንደሚያሳይ እኔም በልቤ በአብ ሰውሬ ያኖራታለሁ እንጂ ዛሬ በቃልነት ያልገልጻትም ማለት በስራ የሚገልጻት እግዚአብሔር ወልድ በዕለተ ምጽአት እንደሆነ እነዚህ አይነት ጥቅሶችን ይህን ጥያቄ የሚያነሱት ሰዎች እንደው ቢመለስላቸው መልካም ይመስለኛል።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
መቼም መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ሲመላለስ ምሉ የእግዚአብሔርነት ባህሪውን ገልጦ አይደለም ያሳየው። ላድርግ ቢል እልፍ አእላፍ መላእክት ወርደው በመስቀል ላይ ያለ አይሁድን ባጠፏቸው ነበረ። እነሱን አላጠፋም ማለት ኃይል አልነበረውም አያሰኝም።
እውነት ነው።
ሁለተኛ ስለዚያች ቀን አላውቅም የሰው ልጅ የማያውቅም መላእክት አያውቅም ብሎ ተናገረ ማለት እሱ አያውቅም ማለት አይደለም።
አይደለም።
አዎ፣ ለምሳሌ በማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ቸር መምህር ሆይ የዘላለምን ሕይወት እንደወርስ ምን ላድርግ ብሎ ይጠይቀዋል። ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ማን ቸር አለ አለው አይደለም?
እውነት ነው።
የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ ቃል እግዚአብሔር አይደለም እንዴ?
እግዚአብሔር ነበር። በትክክል
ቸር ነበረ። አለቀ። በምድር ላይ ሲሰራቸው የነበሩት ስራዎች በሙሉ የቸርነት ስራ ናቸው። ዕውር ማብራት፣ ሕሙም መፈወስ፣ አለቀ።
ቸር እረኛ እኔ ነኝ ብሏል።
ያን ስራ ለቸር አልነበረም እንዴ?
ትክክል ነው።
አዎ። ስለዚህ ምንድነው የሚናገራቸውን የሚመልሳቸውን መልሶች እንደ ጊዜ ግብራቸው መረዳት ነው እንጂ እንደውም እኮ በማቴዎስ ወንጌል ምዕራፍ 25 ወደ ቁጥር 49 ላይ ይህን የጠየቁበትን ምክንያት ተረድቶታል። ምን አላቸው? ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር ይላል። አገልጋዩን እኮ ነው።
አዎ።
ስለዚህ መምጫው አይታወቅም፣ አይነገርም ነው።
ተዘናግቷል፣ ተዘናግቷል፣
አይነገርም ነው እንጂ እኮ አላውቅም አይደለም።
አላውቅምም አይደለም። እንደ አምስቱ ደናግል መብራታችን አብርተን መጠበቅ አለብን።
እውቀቱማ መድኃኒታችን ኢየሱስ ክርስቶስ ከ2000 ዓመታት በፊት ነበር ይሄን የተናገረው። ያን ጊዜ ሆኖ ገና በዓለም ፍጻሜ የሚሆነውን የአየር ንብረት ሁሉ እኮ ነግሮናል። ፀሐይ ይጨልማል አለ፣ ከዋክብት ይወድቃሉ አለ። ይሄ ምልክት ማወቅ ቀላል ነገር ነው። ምንም መረጃ ነገር ሳይኖር አምላክነቱን አዋቂነቱን ያሳያል።
በባህሪው አዋቂ ነው፣
አዋቂ ነው። ድንቅ ነው። በጣም የሚያስገርም መልስ ሰጥተውናል። ያው እንግዲህ መቼም ተጠራጠር ያለው ሰው ምክንያት እየፈለገ ወደ ስህተት ስለሚያመራ ነው። ሁለተኛው ጥያቄያችን የሚሆነው በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ አምላኬ አምላኬ ስለምን ተውከኝ ብሎ በመስቀል ላይ ተናግሯል። ስለዚህ ራሱ አምላክ አይደለም የሚሉ አሉ። ለዚህ ምን መልስ ይሰጡናል?
መጀመሪያ የባህሪ አምላክነቱን በጥቂቱ ማንሳት እንችላለን። ነቢየ እግዚአብሔር ኢሳይያስ ክርስቶስ ከመወለዱ ከ500 ዓመት አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት በምዕራፍ 9 ቁጥር 6 ላይ ሕፃን ተወልደለነ ወልድ ተውህበለነ፣ ሕፃን ተወለደልን ወልድም ተሰጠን ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አለ።
እስኪ ድገሙት። ስሙም ድንቅ መካር
ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አለ። ስለዚህ የተወለደው ሕፃን በጨርቅ የተጠቀለለው በግርግም በጎል ውስጥ የተጣለው ሕፃን ሕፃንነቱን አይታችሁ እንዳትክዱት ነው። እሱ ኃያል አምላክ ነው፣ የዘላለም አባት የሰላም አለቃ ተብሎ ይጠራል ብሎ አምላክነቱን ገልጾ ነግሮናል። ቶማስም ባለፉት ውይይታችን አንስተነዋል ይመስለኛል። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ በዳሰሰው ጊዜ ጌታዬ አምላኬ አለ። ስለዳሰሰው ጌታዬ፣ ስላቃጠለው አምላኬ፣ አንተ አምላክነቴን ጌትነቴን ስላየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎናልና ጌትነቱን አምላክነቱን መሰክራለን። ይሄ የሐዋርያትም ስብከት ነው። ሮሜ 9:5 ላይ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም ቡሩክ አምላክ ነው ይላል ጳውሎስ።
ከሁሉ በላይ ሆኖ
አዎ፣ የሁሉ መልዕልተ ኩሉ የሆነ የባህሪ አምላክ ነው። አከተመ። ቲቶ 2:12 ላይ የታላቁን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አለ። የታላቁን ብሎ ነው ያነሳው ለመንፈስ ልጁ ለቲቶ ሲጽፍለት። በሁሉም ከሁሉም ደግሞ አንደኛ ዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይ ትክክለኛውና አማናዊ ትምህርት በዮሐንስ ተገለጠ፣ እርሱም ልጁ ኢየሱስ ክርስቶስ ነው፣ እርሱም እውነተኛ አምላክና የዘላለም ሕይወት ነው አለ። እንግዲህ አብረው የዳሰሱት አብረውት የበሉት የጠጡት ይህን ነው ያስተማሩን የመከሩን የቃሉን ትምህርት የእጁን ተአምራት ያዩ ሐዋርያት። አሁን ታዲያ ይህንን ነገር ስለምን ተናገረው ነው? አምላኬ አምላኬ ስለምን ተውኸኝ? ይሄን በጣም መሰመር ያለበትና የእግዚአብሔርን ጥበብ በእጅጉ የተረዳንበት ጥቅስ ነው። ጥቅሱን ሰምተን መደናገጥ ሳይሆን እንደውም የእግዚአብሔርን የማዳን ስራ በእጅጉ በእጅጉ እንዲገርመንና እንዲረቀን ዓለምን ከፈጠረበት ጥበቡ ያዳነበትን ጥበቡ እንድናውቅ የሚያደርግ ጥቅስ ነው። ይኸውም ለአቅርቦተ ሰይጣንና ሰይጣንን ድል ለመንሳት ያደረገው እንደሆነ ከኃይለ ቃሉ እንረዳለን። እስቲ እንመልከተው እያንዳንዱን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። መገለጡ የዲያብሎስን ጥበብና የዲያብሎስን ስራ ለመሻር ነው። ለምሳሌ ዲያብሎስ ጽሉም ገጼን፣ አስፈሪ መልኬን፣ ህሱም ራእዬን፣ አስቀያሚ የሆነ ገጽ መልኬን ራእዬን ሄጄ አዳምን ባናገረው ያውቅብኝ የለም ብሎ በጥበብ በስጋ ከይሲ ተሰውሮ ማንን ድል ነሳ? አዳምና ሔዋንን ድል ነሳ። ጌታን ባህሪ መለኮቴን ገልጬ ብሄድ አምላኩ ነው ያውቀዋል። ግን ያ በስጋ ከይሲ ተሰውሮ ሲያስትበት እሱ ደግሞ በስጋ ብእሲ በሰው ስጋ ተሰውሮ ድል ነስቶታል። አሞኒዮስና አውሳቢዮስ ምን ብለዋል? በከመ ኮነ እንከ በጉህሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድህነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ብለው አብራርተውታል። እንደውም ጥበቡ ብቻ አይደለም የሰይጣን ተንኮል ስጋም በመቃብር ነፍስም በሲኦል ተቆራኝቼ እረታለሁ፣ በቃ እገዛለሁ ለዘላለም ብሎ ነበር። እንዲህ ብሎ የመከረባቸው ነፍስና ስጋ ተውህዶ ነው ድል የነሳው። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። በጣም ጥሩ። አሁን በተዋህዶ አንድ አካል አንድ ባህሪ የሆነው የባህሪ አምላክ ኢየሱስ ክርስቶስ ስጋን ተዋህዶ በመገለጹ በሚያደርጋቸው ተአምራት ሰይጣን እጅግ አድርጎ መረዳት ተስኖት ይምታታበት ነበረ። በጣም ነው ሰይጣንን ያምታታው። በተለይ ለምሳሌ ተአምራት ሲያደርግ፣ እውር ሲያበራ፣ ሽባ ሲተረትር፣ ሙት ሲያነሳ፣ ጌትነቱን ሲገልጥ፣ በባህር ላይ ሲራመድ፣ ነፋስን ሲገስጽ፣ ህብስት አበርክቶ ሲመግብ ይደነግጥ ነበረ። ይሄ አምላክ የባህሪ አምላክ ቢሰራው እንጂ ሩቅ ብእሲ አይሰራውምና ስለዚህ ይምታታበት ነበር። በአንጻሩ ደግሞ ሲያዝን ለሱ እንዲስማማው አድርጎ ስድብን ታግሶ ሲቀበል፣ ተራብኩ ሲል፣ ተጠማው ሲል ሰው ደግሞ የኔ ነው ይል ነበረ። እንዲህ አድርጎ እስከ ቀራንዮ ድረስ እያምታታው ነው የተጓዘው። ለዚህ ነው ዮሐንስ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ያለው። እንደውም አሞኒዮስና አውሳቢዮስ የተናገሩትን ሙሉ ኃይለ ቃሉን ባነበው ጥሩ ይመስለኛል። እንዲህ ይላሉ። ለሰው የሚስማማ ስራ ይሰራ የነበረ ያዝን፣ ይፈራ፣ ይራብ፣ ይተኛ፣ ስድብን ታግሶ ይቀበል የነበረ ይህን የመሰለ ሁሉ ስራ ይሰራ ነበረ። በዚህ የሰይጣንን ጥበብ ሊያፈርስበት ወዷልና ሰይጣን የጌታን ድንቅ ተአምራቱን ባየ ጊዜ ይፈራ ያዝን ነበረና ታላላቅ ተአምራትን ሲያደርግ ሰይጣን ይፈራል፣ ያዝናል፣ ይደነግጣል። ለምሳሌ በቤተ ክርስቲያን መጻሕፍት ላይ እንደምንረዳው ዛሬ ገና የኔ ገዳይ ተወለደ ብሎ በቤተልሔም እንደሸሸው ማለት ነው። እርሱን እቆራኛለሁ ከማለት በእርሱ ከመዘበት ይርቅ ነበረና የሰውነትን ስራ ባየበት ጊዜ ግን ሩቅ ብእሲ መስሎት ደስ ይለው ይታበይ ነበረ። ለምሳሌ እዛ መራቡን አይቶ የት ነው ቀጥታ ሮጦ የሄደው? ቆሮንቶስ ላይ
ድንጋይ ላይ ነሳን ሄደ።
አዎ፣ ድንጋዩን ዳቦ አድርገህ ብላ ወደ ማለት ደርሷል። አይቶታል ማለት ነው። እና ምን ይላል? እርሱን እቆራኛለሁ ወደ ማለት ይመለስ ነበር። በእጁ እንደተያዘ አድርጎ ድል ነሳው። አሁን እየራሷ የጎላ የተረዳ መለየትን በተለየች የፈረሰች በምትመስል በሰውነቱ ስራ ጥበቡን አፈረሰበት። ድል መሆኑ ተገለጸችለት። የሰይጣን ጥበቡ ዛገች አሉ። አሁን በባህር ላይ የሚራመደው እሱ ስድብን ታግሶ ሲቀበል የተለያየ ይመስላል። ፍጹም አምላክ ፍጹም ሰው ነው። ስግው ቃል ነው ወልደ እግዚአብሔር ኢየሱስ ክርስቶስ። ስለዚህ እንዲህ እያደረገ ሰይጣንን እስከ ቀራንዮ ድረስ አድርሶታል። ምክንያቱም ይሄ እርጉም 5500 ዘመን ነፍሳትን አስሮ በቁጥጥሩ ስር አድርጓቸዋል። ይሄ መታወቅ አለበት። ስለዚህ ልክ ለሱ በሚመስል አነጋገር አምላኬ አምላኬ ስለምን ተውኸኝ ብሎ በመስቀል ተሰቅሎ ሳለ በተናገረ ጊዜ ያው ሰይጣን ደስ ብሎት ሩቅ ብእሲ መስሎት ቁራኝነትን በሌላው እንዳስለመደ በሱም ለማድረግ ቃጣው። ያን ጊዜ እንደው በቤተ ክርስቲያን ትምህርት እንደሚነገር ጌታ የምጣድ ብልጭልሳ የሚያህል ከብርሃኑ ጥቂት ብልጭ ቢያደርግበት ኃይሉን ቢገልጥበት ገልጦ ድል ነስቶታል። ግን መቅረብ ስለነበረበት ይህን ቃል ተናግሯል። ለዚህ ነው ማቴዎስ 12:29 ላይ ይህን እንደሚል ምን ብሎ አስተምሮ ነበረ? ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል ይላል። እዚህ ላይ መምህር ኃይለኛው መታሰር አለበት። ከታሰረ በኋላ ነው ቤቱ መበዝበዝ ያለበት። ስለዚህ ሲኦል ከመበዝበዟ ነፍሳት ነፃ ከመውጣታቸው አስቀድሞ የግዴታ ኃይለኛው የተባለ ዲያብሎስ በመስቀል ስር መታሰር አለበት። ከታሰረ በኋላ ሲኦል መበርበር ስላለባት ይሄ ነው። ስለዚህ አምላኬ አምላኬ ነቢያት ሁሉ ይናገሩ ነበረ። አዳምን በሲኦል ሆኖ አምላኬ አምላኬ ለምን ተውኸኝ ይል ነበረ። ለካሳ ይሄን ይናገሩ የነበሩትን ነፍሳት ሊያድን እንደመጣ ይሄን ቃል ተናግሮ በዛውም ደግሞ ኃይለኛውን ለማሰር ይሄን በተናገረ ጊዜ ልክ ቆሮንቶስ ላይ እንዳስለመደው አጅሬው ብቅ አለ። ያን ጊዜ ያው ከሃሊነቱን ገልጦ ድል ነስቶታል። አሰረው። ከዛ ቤቱ ተበረበረ። አሁን እስቲ እንደው ከሊቃውንት ጥቂት እናንሳ። እጅግ በጣም በሚገርም መልኩ የተረጎሙ ሊቃውንት አሉ። በተለይ አባ ጊዮርጊስን እናንሳው። እንዲህ ይላል። እንደው ሙሉን ባነበው ጥሩ ይመስለኛል። ዳግመኛም መድኃኒታችን ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ምክንያት ሆናቸው ለመሳት ብዙዎቹ። ትርጉሙም አምላኬ አምላኬ ለምን ተውኸኝ ማለት ነው። ሕሊናችሁ የደከመ ሆይ በዚያ አትሳቱ አለ።
አባቱ ይችን ሰዓት ከኔ ያሳልፋት የሚለውን ቃል አሰምቶ እርሱን አሳልፎ ለመስጠት እንዲደፋፈር ሰይጣን እንደሸነገለው አለ። አሁን ሰይጣን አሳልፎ እንዲሰጠው ምቹ ነገር ነው የተናገረው። እችን ጽዋ ከኔ ያሳልፋት ሲል አሃ እችን ጽዋ እሱ አይፈልጋትም። ጌታ ደግሞ ለመሞት ስጋውን ለመቁረስ ደሙን ለማፍሰስ ነው የመጣው።
ጴጥሮስ ይቅርብህ ሲለው ዘወር በል
አዎ ያለው አምላክ እችን ጽዋ ከኔ ያሳልፋት አለው። ከዛ እንዲሁም መልአከ ሞትንም ወደ እርሱ ለመቅረብ እንዳይፈራ የግድ መምጣት አለበታ። አሁን ይፈራል። ተአምራቱን አይቷል። ፀሐይ ይሄ ፀሐይ መጨለሟ፣ ይሄ ጨረቃ ደም፣ የከዋክብት ከብርሃናቸው መራቆት አይቶ ፈርቷል ይሄ ፍጡር። ምክንያቱም መቃብራት ተከፍተዋል፣ ያው ድንጋዮች ተፈረካክሰዋል፣ ሙታን ተነስተዋል እና የተደረገው ነገር እጅግ አስደንጋጭና አስፈሪ ነው። በዛ ሰዓት ፈያታዊ ዘየማን ተዘከረኒ እግዚኦ በውስተ መንግሥትከ ይላል። ይሄ ነገር ሰይጣንን አምታቶታል። ስለዚህ የግድ መቅረብ አለበት፣ መታሰር አለበት እግረ መስቀሉ ስር። ስለዚህ ወደ እርሱ ለመቅረብ እንዳይፈራ የሽንገላ ቃል አሰማው። እርሱም አስቀድመን የተናገርነውን የጌታን ተአምራት ሊፈራ አስቦ ነበርና አለ። ከተአምራቱ የተነሳ ፈርቷል። ስለዚህ መቅረብ አልፈለገም። ስለዚህ መሸንገያው ቃል ምንድን ነው? አምላኬ አምላኬ ለምን ተውኸኝ የሚለው ነው። ይህን ሲሰማ ይላል የጥፋት መልአክ ሞትን ከመፍራት የተነሳ እንደሚጮህ አሰበ። ነፍሱንም ሊነጥቃት ተደፋፈረ። ለዘላለሙ ሕያው የሆነ የእርሱን ነፍስ ሊቀበል ወደ መስቀል ግንድ ቀረበ። መዋጥ እንደለመደ አፉን ከፈተ። ስስታም እርሱ ሲውጥ የነበረ ነፍሳትን ሲውጥ የነበረ እርሱ የለሰለሰ የትስብእትን ምግብ ሊጎርስ ባለ ጊዜ የጉሮሮውን ደጃፍ የሚቀደውን የመለኮትን ወጥመድ አገኘ፣ ወጋውም። ላላምጠው ባለ ጊዜ ጥርሶቹን የሚሰብር አለት አገኘ። የክርስቶስን እኔ ህብስት ነኝ ሲል ህብስትነቱን አይቷል። አለት ነኝ አለትነቱን ግን አላየም ይላል። ህብስትነቱን አይቶ አለትነቱን አላየም። ስለዚህ የትስብእትን ምግብ ለመጉረስ የለመደውን በቀረበ ጊዜ ጉሮሮውን የሚቀደውን የመለኮትን ሰይፍ አገኘ ይላል። እንደውም እንዲህ ይላል፣ ሊውጥ ባለ ጊዜ ሆዱን የሚቀደው ሰይፍን አገኘ፣ በእርሱም ላይ ኢሳይያስ ያለው ተፈጸመ ይላል። እንዲህ ይላል፣ የሚያሳድድ እርሱ እንደምን ተሻረ? ሞት ሆይ ማሸነፍ እንግዲህ ወዴት አለ? ሞትስ እንግዲህ ችንካር ወዴት ነው ያለው ተፈጸመ። አሁን ምን ይላል ይሄ ሊቅ? በጣም እንደው ተመልካቾች እንደው ቢያሰምሩበት የምፈልገው አባት ሆይ ይችን ሰዓት ከኔ ያርቃት ባለ ጊዜ እኔና አብ አንድ ነኝ ያለውን ቃሉን ዘነጋው ይላል ሰይጣን። እችን ጽዋ ከኔ ያርቃት ሲል እኔና አብ አንድ ነኝ ያለውን ቃሉን ዘንግቶታል ማለት ነው። አምላኬ አምላኬ እየኝ ስለምን ተወኝ ሲል አብ ሕያው እንደሆነ እኔም የአብ ልጅ ስለሆንኩ ሕያው ነኝ ያለውን ቃል ረሳ። ሕያው ባህሪ መሆኑን ዘነጋ። በዚህም መዋጥን እንዳስለመደ መስሎት በድፍረት ቀረበው። በዕፀ መስቀል ላይ ተሰቅሎ ሕማማትን ሲቀበል ባየው ጊዜ በበሽተኞች ላይ ያደረጋቸውን ድንቆቹን ዘነጋ ይላል። እውሩን ሲያበራ፣ ደረቅ ግንባር ላይ ዓይንን ሲፈጥር ያን ሁሉ ዘነጋ። በዚህም ቁራኝነትን እንዳስለመደ መስሎት በድፍረት ጌታን ቀረበ። ነፍሳትን መዋጥ የለመደ እርሱ የክርስቶስን ነፍስ ይውጥ ዘንድ አፉን ከፍቶ ከናፍሮቹን ሲያላቅቅ ከመለኮት ሰገባ የእሳት ሾተል ወጥቶ ቁራኝነት በለመደበት ጉሮሮ ላይ ገባበት። ከዚያም የሞት መልአክ 5500 ዘመን በእኔ ስልጣን ተይዞ የኖረ ስጋን ተውህዶ ድል የነሳኝ ማን ነው? ትምህርተ ቧታችን ላይ ያለው ኃይለ ቃል መስጠዋጋ ያለው ቃል ተናገረ ይላል። ስለዚህ ከጥበቡ በሚበልጥ ጥበቡ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይደነቃል። ስለዚህ እንዲህ አድርጎ ይሄን ዝንጉ ይሄን ሐሳዊ እኔና አብ አንድ ነኝ ያለውን ቃሉን ዘንግቶ ህብስትነቱን ፈልጎ ሲመጣ አለት ሆኖ ጠብቆታል።
ሌላው ቅድም እንዳነሱት አምላኬ አምላኬ ቢል መድኃኒታችን ኢየሱስ ክርስቶስ እርሱ ሊገልጥለት ከወደደው ውጭ ማንም አላወቀውም፣ ማንም አልተረዳውም። መጽሐፍ በብሉይም ሆነ በሐዲስ ለእስራኤል የተመሰከረው ለክርስቲያን የተመሰከረው አንድ አምላክ እንዳለ አንድ እግዚአብሔር። በዮሐንስ ወንጌልም በሌሎች መልእክታትም ላይ ራሱ ቃል ኢየሱስ ክርስቶስ እግዚአብሔር እንደሆነ ተነግሮናል። ስለዚህ አምላክ ነው። አምላክነቱ በሌላ የመጽሐፍ ቅዱስ ክፍል ላይ ተረጋግጦ ተቀምጦ ይሄን ስላለ አምላክ አይደለም የሚል ሀሳብ ያላቸው ሰዎች እንዲሁ ከንቱ አለማስተዋል ድካም ነው ማለት ነው።
ምክንያቱን አለመረዳት ነው። ቃሉ የተጠቀሰበትን ምክንያት
የተባለበትን ሀሳብ አለማወቅ ነው። ተመልካቾቻችን ከመጋቢ ሐዲስ ሮዳስ ታደሰ ጋር ነገረ ክርስቶስን በዚህ መልኩ አቅርበንላችኋል። አንዳንዶች ስለ መድኃኒታችን ኢየሱስ ክርስቶስ የተነገሩትን ቃላት ከሌሎች የቅዱሳት መጽሐፍት ሐሳብ ጋር ሳያገናዝቡ ይስታሉ። ነገር ግን መልሱ ምን እንደሆነ እሳቸው በትክክል አስቀምጠውልናል። መምህር በእጅጉ እናመሰግናለን። የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት እንጋብዛለን።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን።